ቤት ለእምቦሳ።
እምቦሳ ሰሩ።
ይህ የእንግዳ ፕሮግራም ነው።
የተከበራችሁ አድማጮቻችን የእንግዳ ፕሮግራማችንን ጀምረናል። ለረጅም ዓመታት ትግል ውስጥ ያሳለፉ ሰው ናቸው። በቀድሞው የኢህዴን ታጋይ ናቸው። ገና በ17 ዓመታቸው ነው የተቀላቀሉት ትግሉን። በኢትዮጵያ መከላከያ ሰራዊት ከ25 ዓመታት በላይ አሳልፈዋል። በአሁኑ ሰዓት ደግሞ የአማራ ልዩ ኃይል ናቸው። የዛሬው እንግዳችን
በመከላከያ ኮሎኔል፣ በአማራ ልዩ ኃይል ኮማንደር ዘለቀ ክፍሌ ይባላሉ።
ኮሎኔል እያልኩ ነው የምጠራ ወይስ ኮማንደር እያልኩ ልጥራ? የትኛውን?
እኔ ሁሉም ያው የስራ ኃላፊነቴ በኃላፊነቴ የተሰጠኝ ስለሆነ ይቻላል።
ኮሎኔልም ኮማንደርም እያልኩ ማናገር እችላለሁ ማለት ነው። የተከበራችሁ አድማጮቻችን ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። ኮማንደር ዘለቀ ገና በ17 ዓመትዎት ነው ወደ ትግል የገቡት።
አዎ፣ ኢህዴን በሚባለው ድርጅት ውስጥ ነው ወደ ትግል የገባሁት 1980 ላይ ነው።
እንዴት ገቡ? ምክንያቱ ምን ነበር ለመግባት?
አሁን ላይ ሆኜ ሳስበው በእኛ አካባቢ በተለይ በዚህ በሰሜን ጎንደሩ አካባቢ ያው ወደ ትግል ስገባ አላማው ይህን ያክል ተረድቶኝ ነው የገባሁት ብዬ ማለት አልችልም። ታጋዮችን ስናይ አጠቃላይ እዛ አካባቢ ያለውን እንቅስቃሴ ስናይ ወደዛ ተቀላቀል።
ምኞት ነበር ወይስ እንዴት ነው?
ወታደር ሆኖ ለመቀጠል ምኞት አልነበረኝም። ታጋዮች በዛን ጊዜ ትጥቅ ታጥቀው በበረሃው ሲተላለፉ ምን ሲሉ ስናይ ለምን አንታጠቀውም ይህን ትጥቅ በሚል ነው ወደዛ ወደ ትግል ለመግባት ያነሳሳኝ። እውነት ለመናገር እስከ 83 ባለው ጊዜ ያው እዛ ትግል ላይ ነው የኖርነው ኢህዴን ከሚባለው የኛ ድርጅት ጋር። ወደ መከላከያ ሰራዊት በምናነሳበት ጊዜ ግን አዲስ አበባ አካባቢ በነበረ ሰንገዴ የሚባል ክፍለ ጦር ነበር። እዛ ውስጥ ነበር የነበርኩት። ኮማንዶ የሚባለው ክፍል ሲቋቋም ዝቅተኛ የእድሜ ደረጃ ያላቸው በአካል ብቃታቸው ኮማንዶ አስቸጋሪ የሆነ ግዳጅ መወጣት የሚችሉ ስልጠናውን ይሄን ስልጠና መወጣት የሚችሉ በሚል ተመልምለን ለኮማንዶ ስልጠና ብቁ ናቸው ከተባሉት ወታደሮች ውስጥ አንዱ ሁኜ ተመልምዬ ደብረ ዘይት ወደሚባለው የኮማንዶ ማሰልጠኛ ትምህርት ቤት እዛው አየር ኃይል ግቢያ ነው ግቢው፣ ወደዛ ገባሁ ለኮማንዶ ስልጠና ተመልምዬ ማለት ነው። 1987 መጀመሪያ ላይ ማለት ነው። ክፍላችን 205ኛ ልዩ ጥበቃ ብርጌድ ተብሎ ነው የተቋቋመውና ከዛ ብርጌድ ውስጥ የሁለተኛ ሻለቃ የአንደኛ ሻምበል አዛዥ ሁኜ ሙሉ መቶ አለቃ ማዕረግ ተሰጥቶኝ ነው ወደዛ ወደ ኮማንዶ ገብቼ ስልጠናውን የሰለጠንኩት።
የኢህዴን ትግል ለበርካታ ዓመታት ዘለቀ።
አዎ፣ በጣም ፈታኝ የነበሩ ወቅቶች ነው የነበሩት። ገባሁበት ጊዜ ጀምሮ ደርግ ውጊያ እስከሚያልቅ ድረስ እስከ 1983 በነበረው ውጊያ ውስጥ በተዋጊነት ነው ያገለገልኩት። ብዙ ጊዜ ከተራ ተዋጊነት እስከ ሻምበል አዛዥነት ድረስ ባለው ነው በዛን ጊዜ ያለፍኩት ማለት እችላለሁ። እና በርከት ያሉ ውጊያዎችን አሳልፍ ያለው በጣም በርካታ ጓደኞቻችን ያጣንበት አዲስ አበባ እስከሚገባ ድረስ በነበሩት ውጊያዎች ላይ በአብዛኛው በሚባሉ ውጊያዎች ላይ ተሳትፌ ነው ያለፍኩት። የአማራ ልጆች ምርጥ የሚባሉ የኦሮሞ ልጆች ምርጥ የሚባሉ የደቡብ አካባቢ ልጆች በጣም በዛ ትግል ውስጥ ለሀገር ትልቅ ራዕይ የነበራቸው ሰዎች የተሰባሰቡበት ድርጅት ነው የነበረው። እውነት ለመናገር በኋላ ከህወሓት ጋር በነበረው እንትን ተጠልፈው ተጠልፈው እነዚህ ሰዎች በተለይ ሀገራዊ አስተሳሰብ የነበራቸው ሰዎች ይህን ሀገራዊ አስተሳሰባቸውን እስካለቀቁ ድረስ ህወሓት በሚፈልገው መንገድ አይሄዱም ተብለው የታሰቡ ሰዎች በተለያየ መንገድ እነዚህ ሰዎች እንዲጠፉ ተደረገ።
በትግሉ ወቅት የኢህዴንና የትህነግን ግንኙነት በደንብ ያውቁታል።
አዎ፣ በመሰረቱ ሁለቱም አስተሳሰባቸው የማይገናኝ ነው የነበረው። ኢህዴን ሀገር አቀፍ ፓርቲ ነው። ህወሓት ደግሞ ለአንድ አካባቢ የተቆመ ድርጅት ነው እስከነ ግንባራቸው ድረስ የነበራቸው እንትንና በዚህ መካከል የተፈጠረው ነገር ምንድነው? ህወሓት በ system ነው የሄደው። በ system የሄደበት ምክንያት የኢህዴን አጠቃላይ መሰረታዊ ባህሪ ህወሓት ጋር እንደማያዛልቃቸው ሲያውቁ ያደረጉት ኢህዴንን ከመበተን ይልቅ ኢህዴንን በዘዴ በመያዝ የእሱን ሰዎች ውስጥ ኢህዴን ውስጥ በማስገባት ኢህዴን ከህወሓት እጅ እንዳይወጣ በማድረግ ደርግን የሚታገሉበትና ወደ አማራ ህዝብና ወደ ሌላው ወደ ተቀረው የኢትዮጵያ ህዝብ ለመግባትም መንገድ ይሆነናል ብለው አስበውት ነው። በእርግጠኝነት ኢህዴንን ባይይዙ ኑሮ ህወሓት የትም መድረስ አይችልም። በዛን ጊዜ ወደ መሀል ሀገር ለመግቢያ ነው የተጠቀሙበት። በስተመጨረሻ ግን ኢህዴን በዛው ከቀጠለ ህወሓት እድሜው እንደማይረዝም ስላወቁ በተለያየ መንገድ አንደኛ ኢህዴንን የአማራ ድርጅት አድርገህ ነጥለህ ማውጣት፣ በሌላው ማህበረሰብ ዘንድ በሌላው ብሔረሰብ ዘንድ ተቀባይነት እንዳይኖረው ከዛ ውስጥ የነበሩ ሌሎች ከአማራ ውጭ የነበሩ ታጋዮችን የየራሳቸው ድርጅት መስርቱ በሚል ማውጣት ነው የያዙት። የደቡብ ልጆች ነበሩ። የደቡብ ልጆች ስምጥ ሸለቆ በሚል እንዲወጡ አደረጓቸው። ከዛም በኋላ ኢህዴንን ብቻውን የቀረ አደረጉትና ለብቻው አስቀሩት። ለብቻው ያስቀሩት ኃይል ደግሞ አሁንም ይታገልናል ተብሎ ስለታሰበ በውስጡ ኢህዴን ከእጃቸው እንዳይወጣ በሚያደርግ መንገድ ሰዎችን ሰገሰጉበት። በውስጡ በተለይ የአማራ ተወላጅ ተብለው በአካባቢው ተወልደው ያደጉ ይህን ድርጅት ይመራሉ ተብለው የሚታሰቡ ሰዎችን የማጥፋት ስራ ነው የተሰራው። በሞግዚት እንዲመራ እነሱ አገልጋይ ሆኖ ይሄ ድርጅት እንዲቀጥል ነው የተደረገው። ስለዚህ ድርጅት የተከራከሩና አገርን ወክለው ስለ ሀገር የተከራከሩ ሰዎች በተለያየ መንገድ ደብዛቸው እንዲጠፉ ነው የተደረጉት። ይገደላሉ። ከጥቅም ውጭ ያደረጓቸው አማራ ልጆችና የኢህዴን ታጋዮች እጅግ በጣም የትየለሌ ናቸው።
የትህነግን የሴራ አካሄድ ባለው ጊዜ ውስጥ ትረዱት ነበር?
እውነት ለመናገር ብዙዎቻችን ከዛም በኋላ ተረድተነዋል። በርካታ ትልልቅ ስብሰባዎች ላይም ሀሳባችን አውጥተን ሳይቀር ህወሓት ለዚህ ሀገር አጥፊ ነው አይጠቅምም በሚል መድረክ ላይ ሳይቀር ተከራክረንበታል። ይህን የተከራከሩ ሰዎች አንደኛ በኃላፊነት እንዳይቀጥሉ ማድረግ፣ በዋናነት ደግሞ ከሰራዊቱ እንዲባረሩ እንዲወገዱ በማድረግ የተለያዩ ግፎች እንዲፈጸሙባቸው ተደርጓል። አስታውሳለሁ 1983 ላይ ይህን በመከራከራቸው ምክንያት እኔ በነበርኩበት አዘዞ አየር ማረፊያ ያለው አሁን እዛ አካባቢ የኛ ክፍለ ጦር ነበርና አዋሽ የሚባል ክፍለ ጦር ከመፍረሱ በፊት ወደ 3 የሚሆኑ ከፍተኛ አመራሮች የኢህዴን አመራር የሚባሉ ነገር ግን ደግሞ የእነሱ ተላላኪ የነበሩ በህወሓት ትንፋሽ የሚተነፍሱ የነበሩ ሰዎች ተልከው ከ300 ምናምን በላይ ከ100 አዛዥ በላይ እንዲባረሩ ተደርገዋል። ሆን ብላችሁ በትኗቸው አያስፈልጉም በሚል እኔ መጥቀስ እችላለሁ። በዛን ጊዜ ከነበሩት በመከራከራቸውና በመከራከራችን ምክንያት ከክፍለ ጦሩ አመራሮች ጀምሮ ከአዛዦቹ ጨምሮ ማለት ህወሓት እየሄደበት ያለው መንገድ አጥፊ ነው፣ ለዚህ ሀገር አይጠቅምም ብለው በመከራከራቸው ምክንያት እንደነ አለምነው በላይ የመሰሉ የክፍለ ጦር አዛዦች፣ እንደናገኘው ሀባተ የመሰሉ የክፍለ ጦር አመራሮች፣ እንደነ ጠርጣራው አሁን በህይወት አለ። ጠርጣራው ምልህ አሁን ከእስር ቤት ወጥቶ አሁን በህይወት አለ። ካሳሁን ደርበው ይባላል ስሙ፣ ጠርጣራው ነው የምንለው። እና አሰፋ የሚባሉ እኔ ቆጥሬ የማልዘልቃቸው ከ300 በላይ አመራሮች እንዲበተኑና አጠቃላይ አማራዊ የሆነው አስተሳሰብና አገራዊ የሆነው አስተሳሰብ እንዲጠፋ ከፍተኛውን ስራ ተጫውተው ሄደዋል። ይህን ያደረጉ ሰዎች አሁን በህይወት አሉ። አገርንና ህዝብን ያጠፉ ሰዎች አሁን በህይወት እስከ ቅርብ ጊዜም በኃላፊነት ነበሩ እኔ እስከማውቀው ድረስና የተሰራው ስራ እጅግ በጣም አውቀነዋል። ግን ብዙውን ሰው ቀድመው ስላጠፉት ተከራክረን ውጤት ላይ መድረስ ማሳመን የሚሰማን ጆሮ የማግኘት ሁኔታው አጠቃላይ ከዛን ጊዜ ጀምሮ ነው ዋጋ እያጣ የመጣው።
ያደረሰው ግፍ ያደረሰው በደል 1 2 3 ብለን መቁጠር የምንችላቸው ነገሮች ምንድን ምንድን ናቸው? እስካሁን ባለፉት ጊዜያት
በዚህ ሀገር ላይ ይሄ ድርጅት ያላጠፋው ነገር አለ ብዬ አላስብም። በዚህ አገር ታሪክ ላይ በዚህ ሀገር ታሪካዊ አስተሳሰብና አጠቃላይ በዚች ሀገር ላይ በተሰሩ ግፎች ላይ ሌላ ሰው አለ ብዬ አላስብም። ህወሓትና ህወሓት ነው። ሲጀመር ከመነሻቸው ጀምሮ በአጥፊነት የተሰለፉ አገራዊ ራዕይ ይዘው የተነሱ ሰዎች አልነበሩ። ወደ አዲስ አበባም ሲገቡ ነገሩ ሁሉ እየጣማቸው ሲሄድ፣ በለስ እየቀናቸው ሲሄድ የገባውም ያልገባውም ሰው ከኋላቸው በመከተሉ ምክንያት እነዚህ ሰዎች ቀጠሉ እንጂ እነዚህ ሰዎች እኮ ካለ ውሃ ምላሽ አናልፍም፣ በቃ እዚህ በኋላ ትግራይን መስርተን እንኖራለን ብለው እኮ 82 እኮ ተመልሰው የነበሩ ሰዎች ናቸው። ወታደራቸው በሙሉ ተመልሶ ከዚህ በላይ ለትግራይ ነው የታገልነው፣ ትግራይን ነጻ ካወጣን፣ ደርግ ከትግራይ ከወጣ እኛ ከዚህ በኋላ ያለው ጉዳያችን አይደለም ብሎ ተመልሰው ነበር። መጨረሻ ላይ ግን ተውን ቀጥል፣ በቃ ከዚህ በላይ ጥቅም አለን ብለው አስበው ነው ወደዛ የሄዱት እንጂ መነሻቸው አላማቸው ሲጀመር አገራዊ አስተሳሰብ አልነበራቸውም። ኢትዮጵያ የሚባለውን አገር አገራዊ አስተሳሰብ አልነበራቸውም። ባንዲራ እኮ ጨርቅ ነው ብለው የሚሉ የነበሩ ሰዎች ናቸው እኮ በዛን ጊዜ። ከተፈጥሯቸው ጀምሮ አጥፊ ሆነው ነው የተፈጠሩት እነዚህ ድርጅት።
የህወሓትን ሴራና ክፋት በኢትዮጵያ አንደኛው ጎልቶ የሚታየው የሐሰት ትርክት መፍጠር ነው።
እኔ ያው ከመከላከያ ሰራዊት ከገባን በኋላ ያው ኮማንዶ በሚባለው ክፍለ ጦር ላይ መጀመሪያ 205ኛ ልዩ ጥበቃ ብርጌድ ተብሎ ነው የተቋቋመው። እዛ ልዩ ጥበቃ ብርጌድ ውስጥ የአንድ ሻለቃ ውስጥ ያው በሻምበል አዛዥነት ነው ተመድቤ የነበርኩ ቤተ መንግስት አካባቢና ያው አንዳንዴ ወጣ ስንል ሌሎች ግዳጆችን እንፈጽም ነበርና እዚህ ጋር ተያይዞ በነበረን እንትን በአጠቃላይ በየትኛውም ጊዜ ላይ በርከት ያሉ ጥያቄዎች ይነሱ ነበር። የህወሓት አድሎን በተመለከተ በተለይ ህወሓት ስለሌላው ህዝብ ደንታ የለውም፣ ለታሪክ ደንታ የለውም። ታሪክን በማይሆን መንገድ የሚፈርጁበትና ይፋ የሚያደርጉበት ምክንያት በተለይ የመጣውንና የኖረውን እውነታ ወይም ታሪኩን ማጥፋት ነው፣ ስም መስጠት ነው። እነሱ አንዱን ደግፈው አንዱን ካላቀረቡ እንደሚኖሩ አድርገው አያስቡትም። አንተን ያርቁሃል፣ ሌላውን በጎን ያቀርቡታል። እሱን ደግሞ እንትን ሲሉ ደግሞ ሌላውን አቅርበው ደግሞ አንተን የሆነ ነገር ያደርጉ። ቡድን መፍጠር በቃ መንግስት ሳይሆን ተቋም ሳይሆን ቡድን መፍጠር ነው የእነሱ ስራ። በተፈጥሯቸው ቡድን መፍጠር ነው። ቡድን ደግሞ በሆነ ወቅት የሚፈርስ ነው። ስለዚህ አካሄዳቸው በዛ ልክ ነው የነበረው። ሌላው ማህበረሰብ፣ ሌላው ህዝብ ስራ የሚሰራ አይመስላቸውም። ሌላው ህዝብ ስለ ሀገር የሚቆም አይመስላቸውም። ትክክለኛውን ታሪክ ይሄ አይደለም፣ ታሪክ ይሄን አይልም ብለህ ስትላቸው ያ ታሪክ እውነታው ምንድነው ብለው እንኳን ተመልሰው የማየት ፍላጎትም እንትንም የላቸው እንጂ አገርን በሚገነባና ለሀገር ወደፊት ታሪክን እውነታውን ለትውልድ በማስረዳት ዙሪያ አይደለም የነሱ ታሪክ የነበረው።
በተለይ የአማራን ሕዝብ የሚያገሉበት ከጥቅም ተጋሪ እንዳይሆን ከሌላው ብሔረሰብ ጋር በጋራ ተቻችሎ እንዳይኖር ለመነጠል ብዙ በርካታ ስራዎችን እንደሰሩ ይታወቃልና ምንድነው ያለው አስተሳሰብና አስተምሮ?
እነዚህ ሰዎች ሲጀመር የአማራ ህዝብ ታሪኩም ባህሉም አገርን ከመገንባት ጋር የተሳሰረ ነው። እኔ እስከማውቀው ድረስ የአማራ ህዝብ የዋህ ነው፣ አገር ወዳድ ነው። አገር ወዳድነቱ ደግሞ ዛሬ የተፈጠረ ሳይሆን ከጥንት ጀምሮ አባቶቻችን የትኛውንም ማህበረሰብ ሳይለዩ የትኛውም በደቡብም ሂደው በሰሜንም ሂደው የትኛውም ቦታ ላይ የሄደ አማራ አገርን በመገንባት የኖረ ህዝብ ነው። ይሄ ህዝብ አጠቃላይ ህይወቱ በሙሉ አገር በሚለው ላይ የተመሰረተ ህዝብ ነው። እንደ ህወሓት ስናስብ ደግሞ አገር የሚለውን በጆሮአቸው መስማት የሚፈልጉ ሰዎች አይደሉም። ይሄ ሁለቱ ነገር አይገናኝም፣ አይጣጣም። ስለዚህ ያላቸው አማራጭ ምንድነው? የእነሱን አስተሳሰብ የማይቀበለውን ማህበረሰብ no ይሄ ትክክል አይደለም ብሎ የሚለውን ማህበረሰብ ይሄን ማህበረሰብ በተለያየ መንገድ ታሪኩንና ባህሉን ማጥፋት የግድ ነው። እነሱ እንዲኖሩ ከተፈለገ ይሄን ባህል ማጥፋት፣ ይሄን ማህበረሰብ ከሌላው ማህበረሰብ ጋር እንዲጣላ ማድረግ፣ እንዲናከስ ማድረግ፣ ይሄን ካላደረጉ ሊኖሩ እንደማይችሉ ያውቁታል። ስለዚህ ሁሉም attention ኣቸው የሆነው ወደ ማን ላይ ነው? አማራው ላይ ነው። ይሄው አማራውን ወደ ማጥፋት። ሌሎቹም ቀርቶላቸዋል ማለት አይደለም። አሁን ላይ ሁኜ እንትን ስለው አንድ የሚገርመኝ ነገር አለና አንድ ወቅት ጠቅላይ ሚኒስትር መለስ ዜናዊ የህወሓትን ማዕከላዊ ኮሚቴዎች ጠቅላይ ሚኒስቴር ቢሮ ሰብስቦ ያለውን ነገር ልነግርህ እፈልጋለሁ። ተመድበው ነበር የህወሓት አመራሮች ማዕከላዊ ኮሚቴዎች በየክልሉ ሰዎች ይመደቡ ነበር። ታስታውሱ ከሆነ እንደ ተወካይ ሆነው ይመደባሉ። ደቡብን የፈለጉ ያረጉታል፣ በጎንደር ተመድበው የፈለጉ ያረጉታል፣ በወሎ ተመድበው እንደፈለጉ የሚያረጉ ሰዎች አጠቃላይ ተመድበው ነበርና እነዚህን ሰበሰበና ስሙ እናንተ ሰዎች አላቸው። ይሄ ዝም ብዬ እንትን አይደለም እነግርህ፣ ስሙ ስራችሁን በየተመደባችሁበት ቦታ እየሰራችሁ አይደለም፣ አሁን የምንገመግምበት ወደ ስራ እንድትገቡ ነው ይላቸዋል። አሁን በተለይ የአማራው ህዝብ አሁን አንገቱን ደፍቶ ነው ይዘነው ነው አንገቱን ደፍቶ ነው ዝም ያለው እንጂ ወዶን ዝም ያለ እንዳይመስላችሁ ይላል። ወዶን አምኖብን የተቀመጠ እንዳይመስላችሁ ዝም ሲል የአማራ ህዝብ የተዳፈነ እሳት ነው። ይሄን ምልህ እኔ ዝም ብዬ ልቦለድ እንትን ብዬ አይደለም። መቼ ተነስቶ ምን ሊያደርግ እንደሚችል አይታወቅም። ስለዚህ በተመደባችሁበት ቦታ ሁሉ ይሄን ተረድታችሁ ይሄን ሊመጥን የሚችል የአማራን ህዝብ ሊይዝ የሚችል ስራ መስራት አለባችሁ በሚል እንትን ሲላቸው አውቃለሁ። እሱ ብቻ አይደለም፣ የስርዓታችን ትልቁ አደጋ አማራው ነው በሚል ያስረዳበት ይህን ብሎ ስምሪት የሰጠበት ጊዜ አስታውሳለሁ። ስጋታቸው ምንጊዜም የአማራ ህዝብ እየተከተሉት ያለው መንገድ ለዚህ ሀገር የማይመጥን ይህን ሀገር የትም የማያደርስ እና የሚያፈርስ መሆኑን የአማራ ህዝብ ጠንቅቆ ስለሚያውቅ በጥንቃቄ ያዙት፣ ይህን ህዝብ አንገቱን እያስደፋችሁም ቢሆን በጥንቃቄ ያዙት በሚል መመሪያ ሲሰጣቸው አስታውሳለሁ። ስጋቱ እውነታቸውን ነው። ስጋቱ እውነታቸውን ነው። አሁንም ለዚህ ደረጃ ያደረሳቸው ያ የሰጉት ስጋት ይሄን አርመው እንትናቸውን አርመው አካሄዳቸውን አርመው ለሀገርና ለህዝብ በሚጠቅም መንገድ ቢጓዙ ኑሮ እዚህም አይደርሱም ነበር እነዚህ ሰዎች። ስጋታቸው ግን ሲጀመር እነሱ የሚሄዱት በሴራና በተንኮል ስለነበረ ሴራውና ተንኮላችንን ያወቀ ህዝብ ደግሞ አንድ ቀን ያጠፋን ይችላል ብለው ያስቡ ስለነበረ እውነታቸው ነው፣ ትንበያቸው ልክ ነበር ማለት እችላለሁ። እና የነበረው ሁኔታ በአማራ ህዝብ ላይ በተለይ የተፈጸመው ግፍ እንግዲህ መቼም እውነት ለመናገር አሁን ይሄ ሰሜን ጎንደር ብለን የምንጠራው አካባቢም ወስደህ ብታይ እናንተም እያያችሁት ነው። በእኛ እድሜ እኛ ከፍት የምንጠብቅበት የነበረ ቦታ ነው ይሄ ጠቅላላ።
በኢትዮ ኤርትራ ጦርነት ወቅት ተሳትፈው ነበር።
አዎ።
አሁን ላይ ሆነው እንደ አንድ ወታደር ያንን ጦርነት ምን ያህል ተገቢ ነበር ይላሉ?
እኔ ተገቢ ነው ብዬ አላስብም። ሰዎቹ በክፋት የተመሰረቱ ሰዎች ነው የነበሩት። የኢትዮ ኤርትራ ጦርነት ከመከሰቱ በፊት 90 መጀመሪያ ላይ መከላከያ ሰራዊት ውስጥ የነበርን የየብሔረሰቡ እንትኖች ህወሓት የትግራይ ተወላጆችም መቀሌ ላይ ሄደው እንዲገመግሙ፣ የአማራ ተወላጆች ደግሞ ወደ ባህር ዳር መተን እንድንገመግም፣ ኦሮሚያ ተወላጆችም ወደ ደብረ ዘይት አካባቢ እንዲገመግሙ ተደርጎ 90 ሻዕቢያ ጋራ የተደረገው ውጊያ ከመደረጉ በፊት ቀደም ብሎ ገምግሙ ተብለንና ግምገማ እኛ ባህር ዳር ላይ ገምግሜ ነበር፣ ተሳታፊ ነበርኩ። አጋጣሚ ሁለት ዙር ነው የተካሄደው። የመጀመሪያው ዙር ላይ ነበርኩ። ባህር ዳር ሙሉ ዓለም አዳራሽ ነበረ ስብሰባችንና አጠቃላይ ያለውን ሁኔታ በሰራዊቱ ያለውን አድሎ የታዩ ያሉ ብልሽቶችን ለመገምገም በየብሔረሰባችሁ ሄዳችሁ አስገምግሙ ተብሎ በአጠቃላይ በዚህ ሁኔታ ላይ እንደማንቀጥል ተረዳድተን ነበር። እኛ ህወሓት እየሄደበት ያለ መንገድ ከአገር አቀፍ ሰራዊት ሲደራጅ የነበረው አድሎ በተለይ ደግሞ በአማራ ተወላጆች የሰራዊቱ አባላት ላይ የሚደርስብን የነበረ አድሎ ከፍተኛ ስለነበረ ይሄን አንስተን ገምግመን ነበር። ይሄን የሚያስገመግሙን ያው በወቅቱ ክልሉን የሚመሩ ሰዎችም ነበሩ። አጠቃላይ የአማራውን ህዝብ እንደፈለጉ የሚያሽከረክሩ የነበሩ ውስን ግለሰቦች ነበሩ። እነዚህ ሰዎች በሚፈልጉት መንገድ ለማስኬድ ሞከሩ መድረኩን። ግን እኛ በዛን ወቅት የነበረው አጠቃላይ የአማራ ተወላጅ የነበረ በሰራዊት ውስጥ የምንኖር የነበረ ሰዎች በሚገባ ገመገምን። እኛን እየመራናችሁና ክልሉን እየመራችሁ ያለ አማራ ክልልን እየመራችሁ ያላችሁ ሰዎች በአጠቃላይ ትክክል እንዳልሆናችሁ፣ ሲጀመርም አማራ እንዳልሆናችሁ ጭምር ችግራችንም ልትፈቱ የምትችሉ እንዳልሆናችሁ መድረኩን ይመሩን የነበሩ ግለሰቦችን ጭምር ማለት አሁን በህይወት አሉ፣ ግማሾቹ ታስረዋል። እነሱ ባሉበት ፊት ለፊት አሁን ባለንበት አገር አቀፍ ሰራዊት ሆነን መቀጠልም አስቸጋሪ ነው። ስለዚህ መንግስት እንደ መንግስት ገምግሞ አንድ እርምጃ የማይወስድ ከሆነ ትክክል አይደለም በሚል ሙሉ ዓለም አዳራሽ ላይ የነበረ ተሰብሳቢ ብዙ ሰው አሁንም በህይወት ስላለ ምስክርነት መስጠት ይችላል። የህወሓትን አካሄድ በአጠቃላይ ገምግመን ነው የሄድነው። ይሄ ሁኔታችን እንደገመገምንና ወዲያውኑ ወደ የክፍላችን እንደተመለስን ሌላ መፍትሄ ይመጣል ብለን እየጠበቅን ባለንበት ወቅት እንግዲህ ተንኮላቸው ማለቂያ የለውም ብያለሁ። ሻዕቢያ ወሮናል አሉ። ሻዕቢያ ወሮናል፣ ባድመን መጥቶ ይዟል፣ ዛላምበሳን መጥቶ ይዟል በሚል ቀጥታ ነው ከዛ መድረክ እንደወጣን ነው ወደ ጦርነት ይሄድ ነው። ከነሱ ክፋት የተመሰረተ ጦርነት ነው የተካሄደው። አገሪቱን ወደዛ ውድመት ግፍና መከራ ያየንበት ምክንያት እነሱ በጠነሰሱት ሴራና በእነሱ ክፋት የተነሳ ጦርነት ነው የነበረው ብዬ ማለት እችላለሁ። እውነት የባድመ ያን ያክል resource ያን ያክል ህይወት ያስከፍል ነበር ወይ? በንግግርስ ሊፈታ አይችልም ነበር ወይ ወደሚለው ስንገባ አጠቃላይ የነበረው ያ ጦርነት አሁን ላይ ሆኜ ሳየው እጅግ በጣም የሚያሳዝን በእነሱ ክፋት የመጣ እና በእነሱ ክፋት ያሳለፍነው ግፍ ነው ብዬ ነው ማለት።
ከ25 ዓመታት በላይ መከላከያን ኢትዮጵያን አገልግለዋል። የኮሎኔልነት ማዕረግ እስከሚያገኙ ድረስ የተለያዩ የማዕረግ ደረጃዎችን አሳልፈዋል። የማዕረግ አሰጣጡ እንዴት ነበረ?
ያው የቆይታ ጊዜህን በሸፈንክ ቁጥር ማዕረግ ይሰጣል። በኢትዮ ኤርትራ ጦርነትም ተሳትፌ ያለው እስከ መጀመሪያው እስከ መጨረሻው ድረስ እና ይጋ ላይ ተሳትፌ ያለው፣ እነ ቡሬ ላይ ተሳትፌ ያለው፣ ከሱም አልፎ ኦጋዴን አካባቢ በነበሩ እንትኖችም ተሳትፌ ያለው፣ እስከ ሶማሌ መቃዲሾ ድረስ ተሳትፌበታለሁ። እሱም አልፎ እስከ ሰላም አስከባሪ ድረስ አገሪቱ አምና ባሰማራች ቦታ ሁሉ ተሰማርቻለሁ። እስከነ ላይቤሪያ ድረስ ሄጄ ሰላም አስከባሪ ተሳትፌ ግዳጅን ጨርሼ መጥቻለሁ።
በርካታ በተለይ በአፍሪካ ብሎም በዓለም አቀፍ ደረጃ የኢትዮጵያ መከላከያ ሰራዊት ሰላም በማስከበር ምርጥ ከሚባሉ መከላከያ ሰራዊት ውስጥ አንዱ እንደሆነ ይነገራል።
አዎ፣ በጣም በሚገርም ሁኔታ ሰራዊቱ የሚገርም ነገር የሚያኮራ ሰራዊት ነው።
እንደው ሚስጥሩ ምን ይሆን?
በሄደበት ቦታ ሁሉ የሚያኮራ ሰራዊት ነው። የኢትዮጵያ ሰራዊት ተመስግኖ የሚወጣ ሰራዊት።
ሶማሊያ ሞቃዲሾ በነበረው ሰላም ማስከበር ላይ ተሳትፈዋል እና እንዴት ነበር ያ ሁነት?
ይሄ ላይ ትንሽ ረዘም ይል ይሆናል። 1999 ላይ ነው። ፈርፈር የሚባል ቦታ አለ በኦጋዴን አካባቢ እየተንቀሳቀስን ነበርና ከማዶ እስላማዊ ፍርድ ቤቶች ህብረት የሚባል አንድ አሸባሪ እንትን ነበርና ወደ ኢትዮጵያ እየመጣ ኦጋዴን ላይም በተለያዩ ቦታዎች ላይ አሸባሪዎችን እየላከ ፈንጂ አስቀብር ነበር፣ የተለያዩ ጉዳቶችን ያደርስ ነበር። ይህን ለመከላከል ተብሎ እንቅስቃሴ ለማድረግ ኦጋዴን አካባቢ እንንቀሳቀስ ነበረ። ከዛም በኋላ ይሄ ኃይል እዚህ ሆኖ እንትን ከሚል ገብተን ብንመታው ይሻላል በሚል እንዲገባ ነው የተደረገው። ፈርፈር አካባቢ የተወሰነ ጊዜ ስልጠና ነገር ወሰድንና አስታውሳለሁ ታህሳስ 15 1999 ላይ ነው ካሊበር የሚባል ቦታ አለ ከበለደወይን ወደዚህና እሱን አጥቅተን እስከ ብሉቦርድ የሚባል ቦታ አለ፣ የሶማሌ አንድ ትልቅ ከተማ ነው። እስከዛ ድረስ አጠቃን። ከዛም በኋላ እኛ እዛ አካባቢ እንቆማለን ተብሎ ነው የሚታሰብ የነበረው። መጨረሻ ላይ በመንግስት ደረጃ ውሳኔ ተወስኗል። መቃዲሾ ገቢ በሚል ቀጠልን። በዚህ ጁሃር በሚባለው ክፍለ ሀገር አድርገን ቀጥታ መቃዲሾን ገብተን እንድንይዝ ተደረገ። መቃዲሾ ያው እንድንቆይ የተደረገ። በዋናነት ይሄን ጸረ ኢትዮጵያ ሆኖ ሽብር እንትን የሚያደርግ የነበረ እስላማዊ ፍርድ ቤቶች ህብረት የሚባል ድርጅት ነበርና ከሱ ጋር የተያያዘ እሱን ለመምታት ተብሎ ታስቦ የተደረገ ግዳጅ ነው የነበረው።
ወደ ላይቤሪያም ሄደው በሰላም ማስከበር ላይ ተሳተፉ።
ላይቤሪያ ያው የእርስ በርስ ግጭት ነበራቸው እንደሚታወቀው። ያን ግጭት ለመከላከል ከየሰላም አስከባሪ የኢትዮጵያ ሰላም አስከባሪ ይግባ ተብሎ ሲታሰብ እንግዲህ ከተመለመሉት ሰዎች ውስጥ አንዱን የነበርኩ ያው በሻለቃ አመራርነት ነበር የሄድኩት። ሞኖሮቪያ 430 ምናምን ኪሎ ሜትር ላይ ዜድሩ የሚባል ክፍለ ሀገር አለ። ያ ክፍለ ሀገር በጣም ከፍተኛ ሰው በገጀራ የተቆራረጠበት እና በጣም ከፍተኛ ውድመት የደረሰበት አካባቢ ነበረ። እንዲያውም እውነት ለመናገር እዛ አካባቢ ሌሎች ሰላም አስከባሪ የነ ጋና፣ የነ ናይጄሪያ፣ የነ ካሜሮን፣ የነ ቻይና፣ ባንግላዴሽ የሚባሉ ሀገሮች ከኛ በፊት ቀድመው ላይቤሪያ ውስጥ ገብተዋል። ነገር ግን ያን ቦታ የሚይዘው ኃይል አልነበረም። በረሃ ነው፣ ጫካ ነው፣ የሚቆጣጠረው ሰው አልነበረም። ግቡ ተብለው ሲነገራቸውም የነ ናይጄሪያና የነ ጋና ያን ቦታ እንደማይችሉት ነው መልስ የሰጡት። ነገር ግን የኛ የኢትዮጵያ ሰላም አስከባሪ ኃይል ያን በረሃ ጥሶ ገብቶ ነው እንዲያረጋጋው የተደረገውና በአጋጣሚ እኔም የደረሰኝ እዛ ቦታ ነበርና እዛ ግዳጅን እዛ ሄጄ ተወጥቼ መጥቼ።
ላይቤሪያ ላይ ገጠመኝ አላቸው ብለውኛል።
ላይቤሪያ ዙሪያ አጠቃላይ በዛ አካባቢ የነበረን ገጠመኝ አገሩ ጫካ ነው። እንደው በጣም ትልቅ እንትን ያጋጠመን የነበረ ክረምት ነበረ፣ መንገድ የለም። የኛ በዛን ወቅት ግርምቢል የሚባል ወደብ ወደ አሜሪካ የሚያሻግር አንድ ወደብ አለ። አንድ ሻለቃ እዛ አለ። አንደኛ ሻለቃ ደግሞ ዜድሩ የሚባል ወደ 90 ምናምን ኪሎ ሜትር እርቀት ላይ ነው ሁለቱ ሻለቃ ልዩነታችን። እና የመኪና መለዋወጫ ችግር አጋጠመን እኛ በነበርንበት ሻለቃ። ከዛ ወደ ግርምቢል ለመሄድ ጭጋግ ነው በዛን ጊዜ ሄሊኮፕተሮች ለመሄድ በጣም ችግር ነው። ከመኖሪያ ራሱ ሄሊኮፕተር ለመምጣት ችግር ነው የነበረና ምንድነው ያደረግነው? በፓትሮል መኪና ሂደን ከዛኛው ሻለቃ የመኪና እቃ ይዘን መምጣት ነው። እና በእግር ለመሄድ ደግሞ ያው ሀገሩ የሰለጠነ መንገድ የለውም፣ ጭቃ ነው። እዛም በኋላ ሄድን፣ እንትኑ ጠፋ መንገዱ በጣም ትልቅ ጭቃ ሆነና ያ ጭቃ ልጆች አገኘን፣ የአካባቢው ሰዎች ነዋሪ፣ ይሄ መንገድ ያስኬዳል ጭቃው አያስኬድም ስንላቸው፣ አይ ይሄ አሁን አያስኬዳችሁም፣ አሁን የሚያስኬዳችሁ በዚህ ውስጥ ለውስጥ ገብታችሁ ጫካ ነው እንግዲህ ላይቤሪያ ወደ ላይ ብቻ ነው ሰማይ የምታየው እንጂ በጣም ጫካ ቦታ ነውና በዚህ በታች አድርጋችሁ በቀኝ በኩል አድርጋችሁ የሚያወጣ መንገድ አለ፣ በሱ ሂዱ ይላል። ሶስት ሰው ነን። ሄድን በታች ዙረን ስንሄድ ያሳልፋል ብለን ይሄን ነው እንትን ሙሉ ለሙሉ ፓትሮሉ ሰመጠ። ከዛም በኋላ ወደ ኋላ መመለስ የለም። በእግራችንም ብዙ ቦታ ሄደናል። ብዙ ስለሄድን እንዳንመለስም ሩቅ ነው። ሁለተኛ በእግራችን ስንመጣ ሌላ ኃይል በወቅቱ ሁለቱ ጎሳዎች የተጋጩ ጎሳዎች ደግሞ የየራሳቸው እንትን አላቸው። አንዱ አንድ ነገር ቢያገኝ ያው እንትን ሊያደርግህ እንደሚችል ይታወቃል። ከዛ ያለን አማራጭ መኪናውም ተዋጠ፣ እኛም እዛ ቁጭ አልን። ከዛ 2 ቀን ሆነን ከዛ ተደውሎ በሬዲዮ ሲነገር መጥተዋል ወይ ሲባል አልመጡም፣ ወደኛ የመጣ ሰው የለም ተባለ። እዛኛው ሻለቃ ልንሄድበት የነበረው ሻለቃ የኛ የኒ ሰዎች ወይ ታፍነዋል ወይ የሆነ ነገር ሆነዋል፣ በቃ በሌላ በኦራል እንከተል ብለው በዋናው መንገድ ሄዱ። በዋናው መንገድ አድርገው በኦራል ግርምቢል ደረሱ። በመንገድም የለንም፣ ምክንያቱም እኛ ወጥተን ከመንገድ ወጥተን ሌላ ቦታ ላይ ይወሰዳል በተባለ ቦታ ነው የገባን። ሄዱ። እነዚህ ሰዎች በቃ ታፍነዋል ተባለ። መንጫጫት ተፈጠረ እስከ UN ዋናው mission ድረስ። መጨረሻ ላይ 3 ቀን ከቆየን በኋላ ህፃናት ከብቶች እንትን የሚሉ መጡና ነገርናቸው። እንግሊዝኛ ነው የሚናገሩት። ነገርናቸው። እስኪ በዚህ ሂዳችሁ በዚህ የሚያልፍ ዋናው መንገድ ላይ ተነጥለን የመጣንበት መንገድ ላይ ሰዎች የኛ ሰው የሚያልፍ ሰራዊት የሚያልፍ ካለ ንገሯቸው ብለን ላክናቸው። ከግርምቢል ደርሰው እንደገና ተመልሰው የኛ ወደ ሻለቃው ሲመለሱ እነዛ ልጆች በእግር ስንትና ስንት መንገድ ተጉዘው ወደ ዋናው መስመር ላይ ደርሰው የእናንተ ወታደሮች እዛ ጫካ ውስጥ አሉ ብለው ነገሯቸው። ከዛ ከ3 ቀን በኋላ የኛ ሰዎች በእነሱ ምክንያት መጥተው የተዋጠውን መኪና በኦራል አቀጣጥለን አውጥተን እና ተገንተን ወደ ጦር ሰፈራችን ተመለስኩላል።
ስንቅ ይዛችሁ ነበር? ምንድን ነበር የነበረው ሁኔታ?
ደግነቱ እዛ ሀገር ምን መሰለህ፣ ፍራፍሬ ሞልቷል። እውነት ለመናገር በምግብ ብዙ አልተጎዳም። እኔ በወቅቱ እንደዛ ሲሰማኝ ምንድነው ምናልባት እነዚህ አማጺዎች ነበሩ፣ እርስ በርስ እንትን ስለነበራቸው ቡድን ስለነበራቸው አንደኛው ቡድን ድንገት ቢያገኘን ያው እኛ ሶስት ሰዎች ነን የሆነ ነገር ሊመቱን ሁሉ ይችላሉ በሚል እሳቤ ነበር የነበረን። በአጋጣሚ አልመጡብንም። ሶስታችን ሶስት መሳሪያ ይዘናል።
ከላይቤሪያ ተመልሰው አጋዚ ላይ ነበር የተመደቡት። እንዴት ተመደቡ እዛ ቦታ ላይ?
ተመልሼ ያው ክፍለ ጦር መምሪያ ላይ ነበር የምሰራው። አጋዚ ኮማንዶ ክፍለ ጦር ይባላል። መምሪያ ላይ እየሰራሁ እያለ ከፊትም የነበረው ጥላቻ አለ። በተለይ ከፍተኛ መኮንን የምንባለው በዛን ጊዜ የአማራ ተወላጅ የምንባለው 9 ሰዎች ነበርን። ከሻለቃ ማዕረግ በላይ ማለት ነው ከፍተኛ ማዕረግ የነበር። ሌሎች የአማራ ተወላጆች በሻምበል ደረጃ በመቶ አለቃ ደረጃ ወደ ታች የነበሩ ብዙ ናቸው። ነገር ግን ከፍተኛ መኮንን የምንባለው እኔ እስከማስታውሰው ድረስ 9 ሰዎች ነበርን። ከዘጠኙ አንድ ሰው ብቻ ነው የቀረው። ይሄ የሆነበት ምክንያት 1997 ምርጫ በተካሄደበት ወቅት የተለያዩ መድረኮች ነበሩ። በእነዚህ መድረኮች ደግሞ ከምርጫው ጋር ተያይዞ በነበሩ መድረኮች ብዙ ንትርኮች ነበሩ። በክፍላችን በምናደርገው ግምገማ ንትርኮች ነበሩ። አጠቃላይ እኛ የአማራ ተወላጅ የተባልን በጥርጣሬ እንድንታይ፣ እሱ ብቻ አይደለም፣ የኦሮሚያ ተወላጅ የሆኑም ከኦነግ ጋር፣ የአማራ ተወላጅ የሆኑ ከቅንጅት ጋር አጠቃላይ ስማችን ተያዘ። በቃ የምንቃኘው በዛ ነው የነበረው። ከዚህ ጋር ተያይዞ ብዙዎቻችን እንድንታሰር ተደረገ። ከነበርነው ከፍተኛ መኮንኖች አንድ ሰው ብቻ ሲቀር ሌሎቹ በሙሉ እንድንታሰር ተደረገ።
የተከበራችሁ አድማጮቻችን ከኮሎኔል ዘለቀ ክፍሌ ጋር ያደረግነው ቆይታ በዚህ አልተጠናቀቀም። ሳምንት ክፍል 2ን ይዘንላችሁ እንቀርባለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ።